بسم الله الرحمن الرحيم. الحمد لله الذي أورث الجنة من عباده من كان تقيا وأعد النار لمن عصاه فكان أولى بها صليا. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، أحييكم بتحية أهل الإسلام وهي تحية أهل الجنة في دار السلام. أسأل الله بمنه وكرمه أن يجعلني وإياكم من أهل دار السلام. السلام عليكم ورحمة الله تعالى وبركاته. ውድና የተከበራችሁ የቻናሌ ተከታዮች፣ ባላችሁበት ቦታ የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩ ዛሬም ለእናንተ የመረጥኩትን አንድ ሐዲስ ይዤ መጥቻለሁ። እንድትሰሙኝ እንድትከታተሉኝ እላለሁ። وعن أبي ذر رضي الله عنه፣ ከአቢ ዘር ነው የተያዘው ሐዲሱ። አቢ ዘር ኩንያ ስሙ ነው። ስሙ ጁንዱብ ብኑ ጁናዳ ይባላል። የጊፋር አገር ሰው ነው። وعن أبي ذر رضي الله عنه፣ አቢ ዘር አላህ መልካም ስራውን ይውደድለትና قال እንዲህ ብሏል። قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላምና ውዳሴ በሳቸው ላይ ይሁንና እንዲህ ብሏል። إني እኔ لأعلم በእርግጥም አውቃለሁ፣ آخر أهل الجنة የጀነት ቤተሰቦች የጀነት ባልተቤቶች መጨረሻ የሆኑትን አውቃለሁ። دخول الجنة ጀነትን በመግባት መጨረሻ የሆኑትን አውቃለሁ ይላል صلوات ربي وسلامه عليه። وآخر أهل النار መጨረሻ የሆኑት የእሳት ቤተሰቦች የእሳት ባልተቤቶችንም አውቃለሁ፣ خروجا منها ከእሳት በመውጣት ይላሉ። ታዲያ رجل አንድ ሰው ነው፣ يؤتى به በዚህ ሰውዬ ይመጣል፣ يوم القيامة የትንሣኤ ቀን፣ فيقال ይባላል፣ اعرضوا عليه በዚህ ሰውዬ ላይ አቅርቡ፣ صغار ذنوبه ትትንሽ ወንጀሎቹ በዚህ ሰው ላይ አቅርቡ ይባላል። وارفعوا عنه ከዚህ ሰውዬ ላይ አንሱ፣ كبارها ትትልቅ ወንጀሎቹ አንሱና ትትንሹን ብቻ። ይሄ ሰው ትትልቅ ወንጀልም አለ ትትንሽም አለ። ትትልቁን አንሱለትና ትትንሹን ብቻ አቅርቡበት ይባላል። فتعرض عليه በዚህ ሰውዬ ላይ ትቀረባለች፣ صغار ذنوبه ትትንሽ ወንጀሎቹ ብቻ። ታዲያ فيقال ይባላል ለዚህ ሰው፣ عملت ሰርተሃል፣ يوم كذا وكذا በዚህ በዚህ ቀን ሰርተሃል፣ كذا وكذا እንደዚህ እንደዚህ ሰርተሃል ይባላል። وعملت አሁንም ሰርተሃል፣ يوم كذا وكذا كذا وكذا በዚህ በዚህ ቀን በዚህ በዚህ ቀን እንደዚህ እንደዚህ ሰርተሃል ብሎ ይባላል ለዚህ ሰው ማለት ነው። ትትንሽ ወንጀሎቹን እየጠቀሱ ማለት ነው። فيقول نعم አዎ نعم ይላል ይሄ ሰው ማለት ነው። لا يستطيع أن ينكر ሊያስተባብል አይችልም ማለት ነው። وهو مشفق እሱ ፈርቶ ነው፣ ይሄ ሰው የፈራ ነው ማለት ነው። ከምን? من كبار ذنوبه ከትትልቅ ወንጀሎቹ ፈርቶ ነው ይሄ ሰው። እሱ ራሱን ያውቃል ማለት ነው። በዛን ሰዓት ትትልቅ ወንጀሎቹም እንደፈጸመ ግን አሁን ትትልቁ እንደተነሳለት ይሄ ሰው አያውቅም። ከዛ نعم نعم ይላል ማለት ነው። እሺ፣ وهو مشفق እሱ ፈርቶ ነው፣ من كبار ذنوبه ከትትልቅ ወንጀሎቹ፣ أن تعرض عليه በሱ ላይ መቃረብን፣ በእኔ ላይ ትቃረባለች በኋላ በእኔ ላይ ያቀርቡታል ብሎ ፈርቶ نعم نعم ይላል ማለት ነው። فيقال له ለዚህ ሰው ታዲያ ይባላል፣ فإن لك ላንተ አለ፣ مكان كل سيئة حسنة የሁሉም መጥፎ ቦታ መልካም መልካም ላንተ አለ ይባላል። ያኔ አሁን የትትንሽ ወንጀሎቹ ቦታ ሁሉ መልካም ላንተ አለህልህ ይባላል ማለት ነው ለዚህ ሰው። በዚህ ሰዓት ይሄ ሰው فيقول ይላል፣ رب ይላል ጌታዬ ሆይ፣ قد عملت በእርግጥም ፈጽሜያለሁ ሰርቻለሁ፣ أشياء ነገራቶችን ሰርቻለሁ ይላል። አሁን ይሄ ሰው በፊት የፈራ፣ لا أراها هاهنا እዚህ ቦታ ግን አላየሁም፣ በእኔ ላይ ያኔ ቀርቦ አላየሁም ይላል። እንደ ተነሳለት አያውቅም እኮ እሱ ትትልቅ ወንጀሎቹ በፊት ፈርቶ ዝም ይላል። አሁን ደግሞ በትንሾቹ ቦታ ሁሉ ላንተ መልካም አለ ሲባል ለዚህ ሰው ምን ይላል? رب قد عملت أشياء لا أراها هاهنا አለ። እኔ ነገራቶችን ሰርቻለሁ ፈጽሜያለሁ፣ ግን እዚህ ቦታ በእኔ ላይ ተቀርቦ አላየሁም አለ። ከዛ በዚህ ሰዓት አቢ ዘር ምን ይላል? فلقد رأيت በእርግጥም አይቻለሁ፣ رسول الله صلى الله عليه وسلم የአላህ መልእክተኛ ማለት ነው። ضحك ስቆ ማለት ነው። ሳቀ የአላህ መልእክተኛ በዚህ ሰዓት፣ حتى بدت እስከምትታይ ድረስ፣ نواجذه የክራንቻ ጥርሱ ማለት ነው።
ለምን ይሄ ሰው أخرجه مسلم፣ ሐዲሱ ሙስሊም ነው ያወጣው ማለት ነው። እና ይሄ ሰው መጀመሪያ ጊዜ ትትንሽ ወንጀሎቹ ብቻ ሲቀርብለት ማለት ነው ፈራ ከትትልቁ። እሱ ግን አላሁ ስብሓነሁ ወተዓላ በእዝነቱ ትትልቁን እንዳነሳለት አያውቅም። ከዛ በእያንዳንዱ ትትንሽ ወንጀሎች ቦታ መልካም ላንተ አለህልህ ሲባል ምን አለ? አሁን መቼም የሰው ልጅ ነው፣ የአደም ልጅ እንደዚህ ነው። የአደም ልጅ ምን ይላል? ጌታዬ ሆይ አለ፣ ረብ አለ፣ ቀድ ዐሚልቱ አሽያ ላ አራሃ ሃሁና አለ። ነገራቶችን ሰርቻለሁ፣ ፈጽሜያለሁ፣ ትትልቅ ወንጀሎችን ሰርቻለሁ፣ ግን እዚህ ቦታ አላየሁም አለ። ለምን? ያም ወደ መልካም እንዲቀይርለት ፈልጎ ነው። እና ይሄ ነው የአላህ መልእክተኛን ያሳቀ ማለት ነው። ሰላዋቱ ረቢ ወሰላሙሁ ዐለይሂ።